ጃን ዛሬ ቆርጦለታል። ሳኔም አዎ አትወደኝም ብሎ አምኗል። ከእሷ ጋር ከዚህ በኋላ እንደማይቀጥል ግልጹን ነግሯት ትቷት ከቤቷ ከወጣ በኋላ ሳኔም በጣም ተጸጽታ ነበረ። ጃን አምርሯል። ጃን በምሽት ከደሪያን ጋር ተቀምጦ እየተዝናና ነበረ። ሳኔም ግን ቁጭ ብላ ስታለቀስ ነበረ። ከእሱ ጋር ሁልጊዜ ስትገናኝ የምትጨቃጨቅበት ቦታ ወደ ባሩ ዳርቻ ሄዳ ተቀምጣ ካለቀሰች ከደቂቃዎች በኋላ ተመልሳ ወደ ቤቱ መታ ስትጠብቀው ነበረ። ነጯን ቀሚስ አርጋ ተቀምጣ ሳር ላይ የጠበቀችው ድንገት ጃንም ቢሆን መሽቷል፣ በቃ ወደ ቤት ልሂድ ብሎ ደብሮታል። ወደ ውስጥ እንደገባ ተቀምጣ እያገኛት ነበረ። ሳኔም ለምን ያህል ጊዜ ስጠብቂ ነበረ ይላታል ፈገግ ብሎ። ያው ከመጣውኝ 4 ሰዓት ምናምን አይሆነኝም ስትለው ነበረ። ገረመው፣ ፈገግ ብሎ አያት። ታዲያ እኔ እምልሽ ይኸውልሽ ግን እንዳስቂብኝ ይህን ነገር በህልሜ አይቼው ነበረ ይላታል። ጃን ይኸውልህ እያለች ልታስረዳው ነበረ። ከዛ አቀፈችው። ለምንድን ነው የምትሸሽኝ እያላት ነው። እንደምትወደው ነገረችው። ለምንድን ነው እኔንስ ማየት የፈራሹ ብሎ አሁንም ይጠይቃታል። አሁንም እንደምትወደው እየነገረችው ከሱ መለየት እንደማትፈልግ ስትገልጽለት ነበረ። ጃን በጣም ደስ አለው። ሳኔም ፍቅር እንደያዛት እያመነች ነው። ድንገት በዚህ አጋጣሚ አጠገባቸው የሆነ ውሃ ነገር እየፈሰሰ ነው ያለው ዝናብ በሚመስል መንገድ። ሳኔም ነበረች ይህን ነገር ያዘጋጀችው። ሳኔም ሳኔም ምንድን ያዘጋጀሽው ይላታል። ሁለታችንም እኮ አንድ ላይ ምርጥ ጊዜ እንዲኖረን ነው ትሏለች በፈገግታ እያየችው። ሁለቱም በውሃ በስብሰዋል። ምናልባት ብስምሽ ሰውነታችን ላይ የሚፈጠረው ግለት ውሃውን አያጠፎም እያለ ከንፈሯን እየሳማን ነበረ። ሳኔም በጣም ደስ እያላን ነው። ሁለቱም ተያይዘው ወደ ውስጥ እየገቡ ናቸው። ወደ ቤት ከገቡ በኋላ እሺ ርቦሻላ የሆነ ነገር ልስራ ሲላት አዎ በጣም ርቦኛል ትሏለች። በቃ ቶሎ ብዬ የሆነ ነገር ላዘጋጅ ይላታል። ሳኔም ላግዘ እያለችው ነው። አይ አያስፈልግም አያስፈልግም፣ ዛሬ ሁሉም ነገር በእኔ ነው ይላታል። በሌላ በኩል የእሷ እህት ሌላ ከአይሃን እንዲሁም ከኦስማን ጋር ቁጭ ብላ እህቷን እየጠበቀቻት ነው። እሺ ሳኔም ዛሬ የት ሄዳ ነው? የት እንደሄደች እኮ ሊገባኝ አልቻለም፣ ቆየች እኮ ትላቸዋለች። እኔ አላቅም እንዴስ ሌላ እንደሷ አትይኝ እንጂ እኔ ሳኔም የት እንዳለች የት ላቅ እችላለሁ ትላለች። አይሃን እንዴት አታውቂም? እሺ ኦስማን አንተ ምንም ነገር አልነገረችም ስትለው ነበረ። እኔ ምንም ነገር አላለችኝም እያለ እሱም ይመልሳል። ይኸውልህ ሚስጥር ነግራችኋለሁ፣ ሚስጥር ትነግሩኛላችሁ። አይ አይ በአሁኑ እንኳን ሳኔም ከኔ አታመልጠኝም፣ የሆነ ነገር ስለሷ ልንገራችሁ ስትል አያን አልጣማትም። አይ አይ ይሄ ነገር ይቅርብኝ ብሄድ ይሻለኛል ብላ ከተቀመጠችበት ተነስታ ትሄዳለች። ሌላና ኦስማን ቀሩ። በያ ንገሪኝ ምንድን ነው ይላታል። ኦስማን እንደ ድሮ እሷን እየተለማመጣት አይደለም። እንደውም በአሁኑ እሷ ናት በጣም ብዙ እየለፋች ያለችው። ንገሪኝና ነግርሻለሁ ይላታል። እሷ ግን ንገረኝና ነግርሃለሁ ስትለው ድንገት ጉሊዝ መጣች። ኦስማን መጥቻለሁ ብላ ወደ አጠገቡ ስትቀርብ የሌላ ፊት ባንዴ ቢጫ እየሆነ ነበረ። ጉሊዝ ምን ልታደርጊ መጣሽ ብላ ትጠይቃታለች። እኔ ያው ዛሬ ከኦስማን ጋር አንድ ላይ የምንሰራው ስራ አለ። ያው እኔ የተለየ የስራ ድርሻ ተሰጥቶኝ የለ ትወናውን ያለማምደኛል አብረን እንድንለማመድ ብዬ ነው ትላለች። ማለቴ እዛ የሚያክል ድርጅት ውስጥ አንቺን የሚያለማምድ ጠፍቶ ነው እሱ ድረስ የመጣሽው ትላታለች። አዎ ለዛ ነው ደግሞ ኦስማንም ጠይቄው ጊዜ ያለኝ ችግር የለም አግዝሻለሁ ብሎኛል። ኦስማን በቃ እንሂድ እያለችው ነበረ። በአንድ በኩል ሌላን ትጠቅሳታለች። ሌላ እየተበሳጨች ነው፣ ብቻዋን ቀረች። ጃን ወደ kitchen ገብቶ ምግብ እያበሰለ ነው ያለው። በድንገት የመጣችው ሳኒም ናት። ከኋላው የሆነ ሳሳ ያለ ነገር ለብሳ ከመጣሽ በኋላ ልብሱ ሆኖሻል፣ ያው ትከሻሽ ጋር በዛ በኩል የሰፋሽ ይመስላል እያላት ትከሻዋን ለመሸፈን እየሞከረች እንደሱ ያምርብሻል ብሎ ይመልስላታል። ያው ልብሶቼ ልብስ ማድረቂያ ውስጥ ከትቻቸው እኮ ነው ምን ላግዝህ ስትለው ነበር። ኧረ አያስፈልግም አያስፈልግም እኔ በቃለሁ እያለ ነው። ድንገት ኢምሬ መጣ። ኢምሬ ምን እየተካሄደ እንዳለ አልገባውም። ከመኪናው ወረደ። ቀስ እያለ ወደ ውስጥ እየገባ ነበረ። ቅመሹ ቅመሹ ይሄ አይጥምም እያለ በዚህ አጋጣሚ ጃን እያቀመሳት እያለ ኢምሬ በ kitchen ኑ በኩል ሲያልፍ የሰማውን ነገር ለማመን እየከበደው እንደገና ተመልሶ ፊቱን አዞረ። ፊቱን ሲያዞር ያየው ነገር ሳኔምና ጃን የሚገርም የፍቅር ሙቀት ውስጥ ናቸው። ደነገጠ። ጭራሽ ይህን ነገር ማስቆም አለመቻሉ እያናደደው እያበሳጨው ቀጥ ብሎ ድምፅ ሳያሰማ በዋናው በር ተመልሶ እየወጣ ነበረ። ሳኔም ቆይ አንዴ ቆይ አንዴ ይኸውልሽ እጅሽ እንዳትቆርጪ እጅሽ እንዳትቆርጪ ትንሽ ወይን ነገር አትጠጪም እያላን ነበረ። አይ ይቅርብኝ ይቅርብኝ ትሏለች። ከዛ ይኸውልህ ጃን ምነግርህ ነገር አለኝ ስትለው ተይ ምንም ነገር አትንገሪኝ፣ ዛሬ አሪፍ ምሽት ይኖረን እስኪ አንቺ ሁል ጊዜ ሀሳብ ትቀያይሪያለሽ እያላን ነበረ። ጃን ይኸውልህ ምናልባት እኔ እናንተ የሆነ ባንመጣጠንስ ይህን ግን አስበው ታውቃለህ? እርግጠኛ ነህ ግን ስትለው ነበረ። አዎ በጣም እርግጠኛ ነኝ። እርግጠኛ ያልሆንኩበት ነገር ላይ እንዴት እንደዚህ ሙሉ ነገሬን አስገባለሁ እያላን ነው። ኢምሬ ከቤት ከወጣ በኋላ መኪና ውስጥ ገባ። መኪና ውስጥ ቁጭ ብሎ ያስባል። በአሁኑማ ተበልቻለሁ እያለ መኪናውን ወደኋላ አዙሮ ከግቢው ለቆ እየወጣ ነበረ። ጃን ደግሞ ሳኔምን ሳኔም ይኸውልሽ ብዙ ነገር ማሰብሽን አቁሚ እሺ፣ እኔና አንቺ በጭራሽ የማንለያይ ምርጥ የፍቅር ወፎች ነን እሺ እያለ እጇን እየሳመ ነበረ። እችን ጊዜ ብቻ አብረን በደስታ እናሳልፍ፣ ከዛ ስለ ቀጣዩ ቀጣይ እንነጋገርበታለን ብለው ቃል እያስገባን ነበረ። ጃን ቀስ እያለ ጉንጯን ሲስማት ስሜት ትሆንና በቃ በቃ ወይ ልጠጣ ብላ ገና የጀመረውን ብርጭቆ አንስታ ግልብጥ ታደርጓለች ባንዴ። ቀስ ብለሽ ብትጠጪ አይሻልም እያላን ነበረ። ቀስ ብዬ ነው የጠጣሁት፣ ሌላም ጨምረልኝ ትለዋለች። ሁለቱም እራታቸውን እያበሰሉ ናቸው። ኢምሬ ወደ አይሊን ጋር መጣ። አይ አይ እኔ ምንም ደስ እያለኝ አይደለም፣ ደስ እያለኝ አይደለም። ምንድን ነው ነገሩ? የሆነ ነገር ይታየኛል፣ መጥፎ ነገር። ይህኔ እኮ እየነገረችው እኮ ነው ወንድም እንደዚህ እንደዚህ ነው ጭራቅ ነው እያለችው እኮ ነው ሲላን ነበር። እንዴ እንዴት ነው ለራሷ ጥቅም ብላ እኮ ነው ከጃን ጋር የሆነችው። ኢምሬ አይገባም እንዴ? ተረጋጋ እንጂ። ይኸውልህ ለጃን ነገረችው ማለት ትክክለኛ መልኳን ያቅባታል፣ አጠገባም አይደርስም። የምትወደው ከሆነ አትነግረውም። ይህን ስለ እመነኝ፣ ናና ተቀመጥ ተቀመጥ። ይኸውልህ ሁለታችንም ፕላን ያስፈልገናል። እሺ ይህን ነገር ለመናገር እሷ ባላት ከሱ ጋር የፍቅር ግንኙነት በጣም በራስ መተማመኗ ከፍተኛ ሊሆን ይገባል። ምክንያቱም ጃን በደቂቃ ውስጥ ነው የሚተዋት። በአሁኑ እንኳን አትነግረውም፣ ዝም ብለህ ነው የምትፈራው። ስለዚህ እናንተ ምርጥ እቅድ ማውጣት አለብን። ይኸውልህ ሁለቱን አንድ ላይ ማለየት መቻል አለብን። ሳኒም እንደገና ውሸታም እንድትባል ማድረግ አለብን። እሷ ላይ ያለው እምነትን አንድ ጊዜ ካጣ በኋላ ሌላው ነገር ቀላል ይሆናል አይመስልህም ስትለው ነበረ። ጭንቅላቱን ይነቀንቃል። ቀለበቱ መልስልኝ፣ ቀለበቱን አምጣው ስትለው ነበረ። የምን ቀለበት ሰጠውሽ እኮ ባለፈው ይላታል። እንዴ ባለፈው መኝታ ክፍል እኮ ገብቼ እኮ መሳቢያ ውስጥ አስቀምጬልህ እኮ ነበረ፣ የታረከው ስትለው ነበረ። ለምን እንደዛ አረግሽ እንዴ? ቢያገኘውስ ጃን ቢያገኘው ምን እንደሚል ታውቂያለሽ? ኧረ አይሊን ልታስበይኝ ነበረ። እሺ እኔስ ተመልሼ እጅ ላገኘው እችላለሁ፣ ለምን አልሸጥሽውም ሲላል ነበረ። እንዴ ብዬ ነው የምሸጠው? ለእኔ ልታስርልኝ የነበረውን ቀለበት ነው የምሸጠው? እንደዚህም አይደረግም እያለችው ወደ ውስጥ እየገባች ጃንና ሳኒም ቁጭ ብለው እራታቸውን እየበሉ ነበረ። ሳኒም ፊት ለፊቷ የተቀመጠውን ወይን በአንድ ጊዜ ጭልጥ እያደረገች እየጠጣችው አለቀ። እኔ አሁን ያልገባኝ ነገር እንዳለው ወይኑን እንዴት አድርገሽ ነው የጠጣሽው በአንድ ጊዜ ብሎ እየጠየቃት ነበረ። ምንም ትንሽ እኮ ናት። በነገራችን ላይ ሰክራለች ብለህ እንዳታስብ፣ አልሰከርኩም። ቆይ ላሳይ ላሳይ፣ አረማመዴን ተመልከተው እስኪ አየህ ስትለው ነበረ። ጃን መጥቶ እያቀፋን ነበረ። እያቀፋት በነገራችን ላይ ከአንተ ብዙ ነገር አስታውሳለሁ፣ ምንም ነገር አረሳም እያለችው የማስታወስ ብቃቷን ስታስታውሰው ነበረ። እግረ መንገዷንም እንዳልሰከረች ልትነግረው ነው። በዚህ አጋጣሚ ጃን ሲናደድ፣ ሲደሰት፣ ሲከፋው፣ ሲያዝን የመሳሰሉ ነገሮችን ባህሪዎችን የሚገልጽበት የፊት እንቅስቃሴዎች፣ የእጅ እንቅስቃሴዎችና የሰውነቱን እንቅስቃሴዎች ታስታውሰው ጀመረ። ገረመው። ታዲያ ስለኔስ ምን የምታስታውሰው ነገር አለ ብላ መልሳ ትጠይቀዋለች። እኔ እንጃ፣ እኔ እኮ ያው እንዳንቺ የማስታወስ ብቃት የለኝም፣ ግን እኔ ሁልጊዜ የማይጠፋው ከፊቴ የአንቺ ፈገግታ ነው። የአንቺ ፈገግታ እኮ ልክ እንደ ፀሐይ ነው የሚያበራው፣ ልክ እንደ ሙሉ ጨረቃ እያለ እያነጻጸረ ነበረ። ሁለቱም እየተቃቀፉ ወደ ውስጥ ቀስ ብሎ እየገቡ ናቸው። በዚህ አጋጣሚ ቀስ ብላ ደረቱ ላይ ተለጥፋ እያቀፈችው ነው። በአንድ በኩል አይሊን ኢምሬ በሰሞኑ በተከታታይ የሚናገራን ነገር ትንሽ እያስቆጣትና እያስከፋት እንዳለ በፊቷ እየገለጸችልን ነው። ኢምሬ ወደ እሷ ይቀርባል። አይሊን ይቅርታ፣ በቃ ይቅርታ ማለት ከሰሞኑ አንቺ ላይ በጣም ብዙ ግፊት እያረኩብሽ እንደነበር እኮ አውቃለሁ፣ ግን በቃ ምን ማድረግ ይችላል ሲጨንቀኝ እኮ ነው እያለ ወደ እሷ እየጠጋ ነበር። ኢምሬ ለሁሉም ነገር ምርጥ እቅድ አለኝ እኔ እሺ ስትለው ነበር። ውሸት ሰልችቶኛል። በዚህ ምድር ላይ የሰለቸኝ ነገር ውሸትና ማስመሰል ነው። አሁንም ቢሆን ወንድሜን ማታለል ሊበቃኝ ይገባል እያላን ነው። በአሁኑ ካንተ ምንም አይነት ውሸት አይጠበቅብህ። በቃ በእቅዳችን መሰረት ቀጥ ብለን መሄድ ነው። በቀላሉ የምንፈልገው ቦታ ላይ መድረስ እንችላለን እያለችው ቀስ ብሎ እየሳማት ነበረ። አሁንም ቢሆን ሳኔምና ጃን ፍቅራቸውን አልጠገቡም። ቁጭ ብለው ደግሞ እያወሩ ናቸው። ሻይ ይዞላት መጣ። ውይ ሻዩ በጣም ይጥማል እያለች ስትጠጣው ነበረ። በዚህ አጋጣሚ ስንት ሰዓት ሆነ ትለዋለች። አላውቅም፣ ምናልባት እኩለ ሌሊት ላይ ደርሰን ይሆናል ይላታል። አምላኬ ሆይ ለምንድን ነው ግን ከአንተ ጋር ስሆን ሰዓቱ ዥው ብሎ የሚሄደው ትለዋለች። ስለዚህ እዚሁ ቅሪያ ይላታል። ኧረ እቀራለሁ እቀራለሁ፣ ግን እማዬ ትገለኛለች፣ ትበላኛለች። ጠዋት ስትመጣ ስታጣኝ ሳኔም የት ናት ብላ መጮኋ የማይቀር ነገር ነው። ሻዩ ይጣፍጣል እያለች ስታጣጥመው ነበረ። በስንት መከራ ካልሄድኩኝ ብላ ታሳምነዋለች። በዚህ አጋጣሚ እነ አያን ቤት ጋር ይዟት መጣ። በቃ እኔ እዚህ ጋር ልውረድ ስትለው ነበረ። እሺ እንዴት ነው ብስምሽ ችግር አለው እንዴ እያላን ነበረ። ኧረ አዎ አዎ፣ እንዴ ምነካ ይሄ እኮ ሰፈር እኮ ነው ሰው በየኝስ ትለውና ልትወጣ ብላ ዘላ ጉንጩን ስማው እየወረደች ነበረ። ጃን እየሳቀ ነው፣ ደስ ብሎታል። ሳኔም በጣም መሽቶ እኩለ ሌሊት አካባቢ ነበር ወደነ አህያን ቤት የመጣችው። ሶፋ ላይ አድራለች። በጠዋት ስትነሳ ኦስማንና አህያን ተጋድመው እያዳመጠ ነበር። ውይ ማታ ያሳለፍኩ ጊዜ በህይወቴ ድጋሚ ማገኘው ራሱ አይመስለኝም። ውይ ከአቶ ጃን ጋር መሆን እንዴት ደስ ይላል ስትላቸው ነበረ። አህያን ለእሷ ደስ አላት። እህቴ አሁን ደስተኛ መሆን አለብሽ፣ በቃ አንቺ ብቻ ደስተኛ መሆን ይገባሻል ስትላል ነበረ። ቆይ ግን ፍቅር ውስጥ ነኝ ትያለሽ፣ ከዛ ደግሞ የእሱ ነገር ያሳስብሻል። እንዴት ነው? እኔ እኮ አልገባኝም እኮ ውሸቶችሽን ልታረጊያቸው አቀድሽ እያለ ኦስማን ይጠይቃታል። እስኪ ኦስማን ዝም በል ትላለች አህያን። ስለሱ ፈጣሪ ያውቃል እንግዲህ እነግረዋለሁ፣ መናገሬ እኮ አይቀርም፣ ግን በደንብ በደንብ ፍቅር ውስጥ ልክተተው ብዬ ነው። በፍቅር አያምንም፣ በፍቅር እንዲያምን ማድረገው እኔ ብቻ ነኝ እያለቻቸው ጋደም ካለችበት ሶፋ ተነሳች። በቃ ልሂድ ልሂድ ልሂድ፣ በጠዋት ወደ ማዬ ጋር ልሂድ ብላ ከተኛችበት ከተነሳች በኋላ እኔ ምለው ምንድን ነው ሰፈሩ አካባቢ በሙሉ ጭራ ላይ የሆን ነገር የሆን ነገር ይጎላል ስትላቸው ነበረ። አዎ ዘበርጀት የለም ዘበርጀትን ወሰዱት እያሉ ነገሯት። ግን ምን አድርጎ ነው ብላ ጠይቀቻቸው። ምን ባክሽ ግዳጅ ላይ ያለው አምልጦ አይመጣም መሰለሽ፣ አሁን ይፈልጉታል። በቃ መቼ ሲመለስ ወንዳ ወንድ ሆኖ እንደሚመለስ አንጠራጠርም ይሏታል። ሳኔም በቃ ወደ ቤት ሊደና ሁኑ ብላቸው ትታቸው ሄደች። ከዛ ኦስማን በሩን ከዘጋው በኋላ ውይ እንቅልፌን እንኳ አልተኛውም ነበር እስከ ጠዋት ድረስ ስትነግረን እያለ ወደ ውስጥ ይገባል። ከዛ አያን ስልኳን ታወጣለች። ስልኳን አውጥታ የጂጂን account ከፍታ ፎቶዎቹን እያየቻቸው ነበረ። ሌላ በጠዋት ተነስታ ወደ kitchen እየመጣች ነው። እናትና አባቷ ቁጭ ብለው እያበሰሉ ነበረ። በዚህ አጋጣሚ የታለች እህትሽ ብሎ እየጠየቋን ነበረ። ከዛ እሷም መጣች። ከመጣች በኋላ በዚህ አጋጣሚ ትንሽ እንደበላች ሌላ የት ነበርሽ ብላ ስትጠይቃት ነበረ። ትናንትና ግን ምን ነው አምሽተሽ ነው የመጣሽው እያለች እናቷ ትጠይቃታለች። ምን ባክሽ ያው ጉሊዝ ጋር ነበርኩኝ፣ ከጉሊዝ ጋር አመሸሁኝና ወደ አያን ቤት ሄድኩኝ ስላቸዋለች። ሌላ አሁንም ጥርጣሬዋ ቀጠለ። ኧረ የጉሊዝ ቤት የቱ ጋር ነው ባክሽ ብላ ስጠይቃት ነበረ። የጉሊዝ ቤት በዚህ ጋር መንገድ ቀጥታ በዚህ ጋር ስትሄድ ጫፍ ጫፍ ላይ ነው ቤቷ፣ ብዙም አይርቅም ስትላን ነበረ። ኧረ አላውቅም ነበረ ግን ትናንትና ጉሊዝ ከኦስማን ጋር ያመሸች መስሎኝ ከአንቺ ጋር ነው እንዴ አልገባኝም ነበር በቃ ስትላን ነበረ። ማኩቬና ኒያት ቁርሳቸውን ሊያዘጋጁ ወደ ውጭ ይወጣሉ። ሌላ ወደ እሷ ቀረበች። ትናንትና የት ነበርሽ ንገሪኝ ንገሪኝ እውነቱን ስትላን ነበረ። ሌላ ለምንድን ነው የማታምኚኝ? ለምን ብዬ ነው ለአንቺ መዋሽሽ? ለምን እስኪ እያለቻት ነበረ። ከዛ ሌላ አላምንሽም ብላት ወደ ውጪ እናትና አባቷን ተከትላ እየወጣች ነበረ። ጄጄ ወደ ስራ ቦታ እየመጣ ነው ያለው። ስልኩ እየተደወለለት ነው። ስልኩን አነሳ። Hello አይሃን እንዴት ነሽ እያላን ነው። ጄጄ እንዴት ነህ ትለዋለች። እሷን በጣም ናፍቋታል። በዚህ አጋጣሚ ይኸውልሽ አንድ ጊዜ ስሚኝ፣ ይኸውልሽ ሰፈራችሁ እንመጣለን፣ የሆነ ቀረጻ ነገር አለብን፣ የምንሰራው የማስታወቂያ ስራ አለ እና በቃ ይኸውልሽ እኔ ግልጹ ነው የምነግርሽ፣ እዛ ጋር ላይሽ አልፈልግም ይላታል። ምን ማለት ነው ላይሽ አልፈልግም ማለት? ሰፈሬ አንዴ ያደጉበት አንዴ ከሰፈሬ ደግሞ ልታባረኝ ትፈልጋለህ እንዴ ስትለው ነበረ። በቃ እሺ እንደዛ ከሆነ ሰፈርሽ ከሆነማ ታግዥናለሽ፣ ሌላ ምን ይባላል? በቃ በቃ እሺ ሻው እሺ ብሎ ስልኩን ዘጋው። ስልኩን ከዘጋው በኋላ አይ አይ ጄጄ ዝም ብሎ እኮ በመሀል በመሀል ስሜት ይሆናል እንጂ በጣም መልከ መልካም ልጅ እኮ ነው እያለች ቀጥታ ቁርሷን ልትበላ እየተቀመጠች ነበረ። ሳኔም ከእናትና ከአባቷ ጋር ቁርስ ለመብላት እየተቀመጠች ነው። በዚህ አጋጣሚ ኒያትን ቀስ ብላ ማኩቬ ኒያት ኒያት አምጣ አምጣ ስትለው ነበረ። ከዛም ኒያት በፖስታ የታሸገውን ገንዘብ ለማኩቬ ሰጣት። ማኩቬ ቀስ ብላ ለሳኔም እየሰጠቻት ነው። ይኸው እንኪ እንኪ ትላታለች። ምንድነው እማዬ ትላታለች። ገንዘብ ነዋ ገንዘብ። ያው አቶ ሀሊልን አግኝተነው ነበረ እንካ ስንለው አልፈልግም እኔ ከሳኔም ጋር ነው ጉዳይ የምጨርሰው አለን። ሁለታችሁ ታውቃላችሁ፣ በቃ ይሄን ግን ውሰጂ ሲሏን ነበረ። እማዬ አልቀበልም ይሄን ትላለች። እጭ አትድረቂ አንቺ ተቀበይ ተብለሻል ተቀበይ ይሏታል። ለሁለት እማዬ አልፈልግም። ለምንድን ነው ያንን የማይረባ ሰውዬ ደግሞ የምታገኙት? ምን ያደርግላችኋል ስትላቸው ነበር። እንዴ እዳ አለብና እዳ ስላለብን ገንዘቡ መክፈል አለብን፣ አንቺንም ማገዝ አለብን አረል እንዴ ሌላ ይሏታል። ለሁለት ማኩቬና ኒያት። ሌላ ግራ ገብቷት ዝም ብላ ታያቸዋለች። እማዬ አባዬ ይኸውላችሁ አልፈልግም፣ በቃ እኔ ይህንን ነገር በራሴ መንገድ ጨርሳለሁ፣ በራሴ አቅም አንድ ጊዜ ቃል ገብቼ የለ በቃ ችግር የለም ስትላቸው ማኩቬ የሴት ልጇ ጀግንነት ገርማት ስታደንቃትና በፈገግታ ስታያት ነበረ። ሌላም ብትሆን አይ ይሄ ነገር እኮ ለእኛ እኮ አይከብደንም እማዬ አባዬ በቃ ይህን ገንዘብ ሌላ ነገር ተጠቀሙበት ስትላቸው ነበረ። አይ ጥሩ በቃ እንደዛ ከሆነ ሳኔም ገንዘቡን ውሰጂና ለሌሎች ወጪዎች ተጠቀሚበት ስትላት ነበረ ማኮቬ። ነገር ግን ሳኔም እምቢ እያለች ነው። ድንገት text ተላከላት ሳኔም። ሳኔም ስልኳን ቶሎ ብላ ስትከፍተው እንደምን አደርሽ የሚል ከጃን የተላከ text ነበረ። ስታየው በደስታ ፈነደቀች፣ ሳቀች። እናትና አባቷ እንዲሁም ሌላ ደንግጦ እያዩዋን ነበረ። ከዛ text ኡን አይታ ቀና ስትል ሁሉም አፍጠውባት ነበረ። ጉሊዝ እኮ ናት ጉሊዝ በጧት የሚያስቅ ቀልድ ልካለኝ አንድ ጊዜ ልመልስ ብላ እንደምን አደርክ ብላ እሷ መልሳ ስትልክለን ነበረ። ከዛውንም ከእናትና ከአባቷ ጋር ትጨቃጨቃለች። አልቀበልም አልወስድም እያለች ጃን ናፍቀሽኛል የሚል እንደገና text ላከላት። አሁንም ቢሆን ሳኔ ስሜቷን መቆጣጠር ከብዷታል። በደስታ ተፈነድቃለች። አምላኬ ሆይ ወይኔ ወይኔ ምንድን ያለው እያለች ዝቅ ብላ text ኡን እያነበበች ነበረ። አሁንም አፍጠው ያያታል። እማዬ አባዬ በቃ ልሂድ ትላቸዋለች። ጃን መጥቻ ትላንቱ ያወረድኩሽ ቦታ እየጠበቅኩሽ ነው እያላን ነው። ልሂድ ብላ ስትሄድ ገንዘቡን እንኪ እያሉ ሲሰጧት እምቢ ብላ ትታቸው ስትሄድ ሌላ ካልተከተልኳት ስትል ነበረ። ኒያት እቺ ልጅ ጥሩ ሁኔታ ላይ አይደለም ያለችው፣ የሆነ ነገር እየደበቀችን ነው። ምንድን ነው ነገሩ? በእርግጠኝነት የምነግርህ ነገር ከአቶ ጃን ጋር ይገናኛል። ቶ ገንዘቡን እርሳው፣ አሁን ከባድ ችግር አለብን፣ እቺ ልጅ የሆነ ነገር ማድረግ አለብን እያለችው ቀጥታ ኢምሬ ወደ ቤት መጣ። መሳቢያውን ከፈተው። በጣም ፈርቶ ነበረ። ቀለበቱን አገኘው፣ ደስ አለው። ቀለበቱን ይዞት ወደ አይሊን ጋር እየመጣ ነበረ። ሳኔም ከጃን ጋር በጠዋት ተገናኘች። ከዛ በዚህ አጋጣሚ የሚበላ ነገር ይዤልሽ መጥቻለሁ እያለ እየሰጣት ደስ እያላት ወደ ስራ እየሄዱ ነበረ። ማኩቬ ቀስ እያለች ከቤት ትወጣለች። በዚህ አጋጣሚ ሜላይት እንዲሁም አይሱን የሙዛፈር እናት ቁጭ ብለው እያወሩ ነበረ። የሙዛፈር እናት አይሱን እያለቀሰች ነው። እሺ ምንድን ነው ማድረገውን? ምንድን ነው የሚበላ ነገር ውሰድለት፣ ብቻዬን እኮ ቀረሁኝ እኮ ልጄን፣ ብቸኛ ልጄን ብላ ስታለቅስ ነበረ። ማኩቬ ቀስ ብላ ከመጣሽ በኋላ ከሁለቱ ሴቶች መሀል ስትቀመጥ ነበረ። አይሱን ለምንድን እንደዚህ የምትሆኘው እንዴ? ሙዛፈር አሁን እዛ ከገባ በኋላ አንበሳ ሆኖ ይመጣል ታያለሽ፣ ተቀይሮ ነው የሚመጣው ስትላ ነበረ። አይ አይ አንቺ ምን ታውቂያለሽ? አንቺ ወንድ ልጅ የለሽ ሁለት ሴት ልጆች ብቻ ይዘሽ ስትላ ነበረ። ሴትዮ ስነ ስርዓትሽን ያዢ፣ እኔ እኮ አንዳንድ ጊዜ ግራ መገበኝ መስመርሽን ታልፊያለሽ፣ መስመርሽን አትለፊ ስትላ ነበር። ሜላይ ደግሞ ኧረ ኧረ ማኩቬ ኧረ እንደዛ ይባልም ብላ ስትቆጣ ነበረ። እሷ ናታ ታዲያ የምታናደኝ ትላለች። በቃ አይሱን አይዞሽ አይዞሽ በቃ ይኸውልሽ ሲመጣ ጀግና ሆኖ ነው የሚመጣው ትላታለች። ሜላይ አሁንም ቢሆን ማኩቬ ከእናንተ ጋር ከመጨቃጨቅ ብሄድ ይሻለኛል ብላ ወደ ውስጥ እየገባች ማኩቬ ነይ እያለች ስትጠራን ነበረ። አይሱን አሁንም ቢሆን እያለቀሰች ነው ተቀምጣ። አሁን ጃንና ሳኔም ከመኪና ወርደዋል። እጅ ለእጅ ተያይዘው ወደ ድርጅቱ እየቀረቡ ነበረ። እጅ ለእጅ ተያይዘው ገና በሩ ጋር እንደደረሱ እጁን ቶሎ ለቀቀችው። ምን ነው እያላን ነበረ። አቶ ጃን ምናልባት እኮ እንደዚህ ባይሆን ደስ ይለኛል ስትለው ነበረ። እንዴ እኔና አንቺ ፍቅረኛሞች ነን፣ ሌሎች ሰዎች ቢያውቁ ምን ችግር አለው? ታውቂያለሽ እኔ የሚስጥር ግንኙነት አልወድም ሲላን ነበረ። አዎ ልክ ነህ ልክ ነህ፣ ግን ለተወሰነ ጊዜ እና አቶ ኢምሬ እህቴ ማወቅ የለባቸው። ቆይ አንዴ ቆይ ትንሽ እንጠብቅ ስትለው ነበረ። እሺ ብሎ ሀሳቧን ተቀበለው። ከዛ ቅደሚኝ እያላን ነው። እሷ ቀድማው ልትገባ ነው። ተከትሏት ይገባል። አሁን ጃካል የሚባለው ከዚህ ቀደም እነ ማኩቬ ሱቃቸውን ሽጠውለት በግድ የመለሰላቸው ሰውዬ በሰፈሩ እየዞረ ነው። ይሄ ደግሞ ምን ያደርጋል? ጃካ ናስኪ ናስኪ ምን እያረክ ነው ብለው እየጠየቁ ነበረ። ምንም ማኩቬ ለምንድን ነው እንደዛ መታየኝ? አቶ ኒያት እኔ እንደዚህ አይነት መጥፎ ሰው ነበርኩኝ ይላቸዋል። እነሱ ግን የሰራቸውን ግፍ በቀላሉ አይረሱትም። ስለዚህ ወደ ሌላ ቦታ ሄደው ምን ለመስራት እንዳሰበ እየነገራቸው ነው። ጃን እና ሳኔም ተመካክረው ተለያይተው ነው የገቡት። አሁን ደሪያን ሁለቱ አንድ ላይ ስላልገቡ ደስ ብሏታል። ወደ ጃን ቀረበች። እንዴት ነበር ምሽት እያለችው ነበር። አሪፍ አሪፍ ይላታል። ከዛ ስለ ዛሬው ስራ ትነግረዋለች። ከዛ ሳኔም ቀድማ ነበር የገባችው። አቶ ጃን ሻይን አመጣልሃለሁ እያለች ሻይ ልታፈላ ነበረ። ከዛ ደሪያን ቀስ ብላ ወደ እሷ የቀረበችው። እሺ ሳኔም እንግዲህ አንቺ በአጭር ጊዜ ውስጥ ለድርጅታችን ብዙ ነገር ማድረግ የቻልሽ ብቸኛዋ ሰው ነሽ። እንግዲህ ስለዚህ ያው በዚህ ውድድር ባለበት ድርጅት ውስጥ ለአንቺ የተሻለ ቦታ ልንሰጥሽ እንፈልጋለን። ለምሳሌ አሁን ጸሐፊ ብትሆኚ፣ መዝገብ ያዥ ብትሆኚ ስትላን ነበረ። ደስ አላት። ሳኔም በደስታ እየቦረቀች ነበረ። ደስ ብሏት ዘላ ደሪያንን ስታቅፋን ነበረ። እንዴ የፈለገ ብትደሰች ርቀትሽን ጠብቂ እንጂ ዘለሽ እኔ ልትወጪብኝ ነው እንዴ ስትላት ጃን ከአንዷ ጋር ቆሞ እየሳቀ ነበረ። በዚህ አጋጣሚ ሳኔም ደስ ብሏታል። አዲሱን ስራ ልጀምር እያለች ነው። ይኸውልሽ ግን እኮ አሁንም እኮ ፎቶኮፒ ማድረግ እኮ አይቀርልሽም እኮ ሻይ ታመላልሻለሽ ስትላት ሳኔም ደስ ይለኛል እያለች እየቦረቀች ትታት ስትሄድ ነበረ። አሁን ኒያትና ማኩቬ በቀጥታ ያስጠሩት ሀሊልን ነው። ሀሊል የሆነ እቃ ይዞላቸው እንዲመጣ አቻኩለው ከመጡት በኋላ እቃውን ሰጥቷቸው ቶሎ ብሎ መኪና ውስጥ ሊገባ ነበረ። በዚህ አጋጣሚ እያዙት ናና ናና ሀሊል በአሁኑ ማምለጥ አትችልም፣ ናና እናናግራለን እያሉ ዘሎ መኪና ውስጥ እየገባ ነበረ። ወዲያው ነበር ማኩቬ ወደ መኪናው ቀረች። ውጣ ውጣ እያለችው ነበረ። እሱም ፈርቶት ወጣ። ቁጭ በል ቁጭ በል እዚህ ጋር ምን ጠይቀ ነገር አለ። እሺ አቶ ሀሊል ለምንድነው ገንዘቡን አልቀበልም የምትለው ሲሉት ነበረ። ይኸውላችሁ እኔን ለምን አተውኝም? ተውኝ ባካችሁ። ሳኔምን ሂዱና አናግሯት፣ ከኔ ራስ ላይ ውረዱ፣ እኔ ምንም አውቀው ነገር የለም ከእሷ ጋር ተነጋግሬ ያለው ሲል ነበረ። አቶ ሀሊል ሳኔም እኮ እዛ እኮ ፎቶኮፒ የምታረግ ሻይ የምትቀዳ ሰራተኛ እኮ ናት። ደሞዟም ይህን ያህል አይደለም፣ ከሌላ ጋር አጋሽተው የሚሰጠውን ገንዘብ ብዙ አይደለም። ታዲያ እንዴት በዚህ ተስማማ ሲሉን ነበር። በቃ ተስማማውኝ ይላቸዋል። ነገር ግን አሁንም ቢሆን ማኩቪ እየተዋጠላት አይደለም። ሴት ልጅን በደንብ ጠንቅቄ ነው የማውቃት፣ እንደዚህ ማድረግ አትችልም። አይን አይኔን ዝም ብለህ ተመልከተኝ ስትለው ነበረ። ወይዘሮ ማኩቪ እባክሽ እባክሽ አሁንማ አይምሮ የምታነብ እየመሰለኝ ነው፣ ይኸውልሽ ተይኝ በቃ እያላን ነበረ። ንያት ወደ ጆሮ ተጠጋ። ወደ ጆሮ ከተጠጋ በኋላ ይኸውልህ ማኩቬን ምንም አሸውዳትም፣ እሺ እሷ ለአመታቶች ሚስቴ ናት፣ በደንብ ነው የማውቃት፣ ከኔ በላይ የሚያውቃት የለም ይለዋል። እሱ በጆሮ ማኩቬ በአይኑ አስጨነቁት። በጣም ፈራ። እሺ በቃ ነግራችኋለሁ ነግራችኋለሁ፣ እኔ እንግዲህ ምንም አማራጭ የለኝም። በቃ ይኸውላችሁ ይህን ገንዘብ ልቀበል አልችልም፣ ምክንያቱም እሷ ሁሉንም ዕዳ በአንድ ጊዜ ነው የከፈለችው ብሎ ነገራቸው። ደነገጡ። ምን ምን እንዴት ሆኖ እንዴት ሆኖ ብሎ ይጠይቁታል። አላውቅም በቃ ተውኝ ብሎ መኪና ውስጥ ገብቶ ሄደ። ሳኒም ስለዚህ ጉዳይ እንዲወጣባት እንደማትፈልግ አስረድቷቸው ፈጥኖ ወደ መኪናው ገብቶ ከሄደ በኋላ ወይኔ ኒያት ላብድ ነው ምንድን ነው ነገሩ? ሳኒም 40,000 ሊሬ ከየት ነው ያመጣችው? ከየት ልታገኝ ትችላለች? አለች። ድንጋጤው አለቀቃትም። ቆይ የሚጠጣ ነገር ላምጣልሽ፣ መጣሁኝ መጣሁኝ ብሎ ኒያት ወደ ውስጥ እየገባ ነበረ። ከደቂቃዎች በኋላ አይሊን እንዲሁም ኢምሬ እየተገናኙ ናቸው። የሆነ ቦታ መኪና ውስጥ ቁጭ ብላ እየጠበቀችው ነበረ። ቀለበቱን ሰጣት። ይኸውልሽ ምንም አብረን ያላቀርነው ነገር እንዳታረጊ ሲላን ነበረ። ከዛ ትቷት ሄደ። ሲሄድ በፈገግታ እያየችው ነው። እነ ደሪያን ስብሰባ ላይ ተቀምጠዋል። ብዙ በጀት የለንም፣ አጠር አድርገን መጠን አድርገን ነው የምንጠቀመው ይባባላሉ። ከዛ ሳኔም መጣች። ሳኔም ሰፈራቸው ለሚደረገው የማስታወቂያ ቀረጻ የሚያስፈልጉትን አክተሮች እየመረጠች ነው። በዚህ አጋጣሚ እነዚህ እነዚህ ቢሆኑ ይሻላል እያለች ጃን አጠገቧ ቁጭ ብሎ ሲያማርጥ ቀስ እያለ ጣቷን ለመያዝ ሲሞክር ደሪያን ገርማ ስትታዘባቸው እሷ ደግሞ እየፈራች ነበረ። ስብሰባው ተጠናቀቀ። ደሪያን እንዲሁም ሳኔም ተያይዘው እየወጡ ድንገት አይሊን ስታገኛቸው ነበረ። አይሊን ደሪያንን ካየቻት በኋላ ትታት ሄደች። ደሪያን ተነሳባት። ቡና አምጪልኝ፣ ቡና አምጪልኝ ከማበዴ በፊት ብላት ትታት እየሄደች ነው። በዚህ አጋጣሚ ሳኔም ቡና ለመቅዳት እየሞከረች ድንገት ሌላ መጣች። ሌላ መታ ትናንትና ስራ እንዳልነበርሽ አውቃለሁ፣ ከጉሊዝ ጋር እንዳልነበርሽም ደርሼበታለሁ። የት እንደነበርሽ ትነግሪኛለሽ አትነግሪኝም ስትላን ነበረ። እኔ ስራ ነበርኩኝ፣ ለምንድን ነው ማተይም? በቃ ከጃን ጋር ነበርኩኝ ስራ ላይ አለቻት። እንዴ በማታ ደግሞ ከእሱ ጋር ምን አይነት ስራ ነው የምትሰሪው ስትላን ነበረ። እንዴ በቃ ስራ ስራ ነው፣ ለምን ማተይኝ? ቆይ አንቺ ለምን ማተይኝ እያለች እንደነ ጄጄና ደሪያን ትጮህባት ጀመረ። ባህሪዋ ተቀየረባት። ሌላ ጩኸቱ በጣም ከብዷት ትታት ሄደች። ሳኔ እየሳቀች ነበረ። ማኩቪያውንም ድንጋጤው አለቀቃ።
በዚህ አጋጣሚ ኒያት ወደ እሷ ተጠግቶ ማኩቬ በቃ በቃ ቀለል አድርገሽ ተረጁ፣ በቃ ያው እሷ በሆነ መንገድ ብድር ተመቻችቶላት ሊሆን ይችላል እኮ ምን እናውቃለን እያላን ነበረ። አይ አይደለም ኒያት አይደለም፣ እሷ እኮ አዲስ ሰራተኛ ናት። ልክ እዛ እድሜ ልኳን እንደሰራሽ ነገር ማን ነው ለእሷ አምኖ የሁሉ ገንዘብ የሚሰጣት? አይ አይ ኒያት ሱቁን እያየ በቃ ልደውልላት እንዴ ስትለው ነበረ። ከዛ ኒያት ደወለላት። ከዛ ሳኔም ስልኩን አነሳች። Hello አባዬ እንዴት ነህ? ስራ ላይ ነበርኩኝ፣ ምን ነው ችግር አለ እንዴ ስትለው ነበረ። ይኸውልሽ የኔ ልጅ እውነቱን እንድትነግሪኝ እፈልጋለሁ ይላታል። አባዬ የምን እውነት ስለምን እውነት ነው የምታወራው ትሏለች። ወዲያው ነበር ማኮቬ ስልኩን ነጠቀችው። ሳኔም እየጠየኩሽ ነው፣ ባለፈው አይን አይንን እያየሽ ነው የዋሸሽኝ፣ በአሁኑ እንድትዋሸኝ አልፈቅድልሽም። ከየት አምጥተሽ ነው ገንዘቡን የከፈልሽው ስትላን ነበረ። እንዲህ ስትላት ለስብሰባ እማዬ ለስብሰባ እየተፈለግኩኝ ነው ትላለች ድምጿን ቀይራ። ሳኔም እኔን አታታየኝም ነይ ቀጥ ብለሽ እያለቻት ነው። አሁንም ግን ሳኔም ለስብሰባ እየተፈለግኩኝ ነው ብላ ድምጿን ቀይራ ስልኩን ዘጋችሁ። እንዴ ዘጋችሁ? ኒያ ስልኩን ዘጋችሁ እኮ እዚህ ላይ ተደራርሰናል ስትለው ነበረ። ማኮቬ ቆይ አንዴ ልሽ መረጋጋት አለብሽ እሺ ትነግረናለች፣ ምክንያት ይኖራታል፣ በስልክ የማይወራ ይሆናል እያላት ነው። ጄጄ ፈታ ዘና ብሎ እጁን ኪሱ ውስጥ ከቶ ዞር ዞር እያለ ነው ያለው። እንደ ድሮ መጨነቅ የለም። ድንገት ሳኔም እያገኘችው ነው። ምን እያረክ ነው ስትለው ነበረ። ያው እንግዲህ እኔ ስራ ከሰራው እጨናነቃለሁ፣ ስራ እንደሰራሁኝ እያስመሰልኩኝ ነው እያላን ነበረ። መጨናነቅ እንዳቆመም ነገራት። እኔ ደግሞ ወይዘሪት ደሪያን ቡና አምጪልኝ ብላኝ ነበረ ትለዋለች። በነገራችን ላይ አይሊንን ባያት ከዚህ በኋላ አልፈራትምሽ አልደነግጥም ይላታል። ለምን ብላ ጠይቋለች። በቃ የተረጋጋ ሰው ሆኛለሁ፣ ከዚህ በኋላ የሚያስቸግረኝን ነገር ደርሼበታለሁ አውቄያለሁ እያላን ነው። አልናድድም አልበሳጭም እያላት እሷ ደግሞ በፈገግታ አየችው። ምን ያስቅሻል ብሎ ይጠይቃል ነበረ። ያው ሌላ ስራ ተሰጠኛ ትለዋለች። ማለት ምን ሲላን ነበረ። መዝገብ ያዥ ሆኛለሁ ስትለው ተናደደ። እንዴ እኔ እዚህ ድርጅት ውስጥ ለስንት ያህል ጊዜ ስሰራ የፈለጉትን ነገር ስራ ሲያሰሩኝ ሽንት ቤት ማጠብ እኮ ነው የቀረኝ እኮ ሁሉ ጊዜ አገልግዬ ሁሉ ጊዜ ሰርቼ እንዴት ነው ለአንቺ እንደዚህ በአንድ ጊዜ ሰጡሽ እያለ እየተነጫነጨ ሲጮህ ነበረ። ጃን ድንገት እየመጣ ነው፣ ከሱ ጋር ተጋጨ። ጂጄ ልትናገር የምትፈልገው ነገር አለ ይለዋል አቶ ጃን። ምንም ነገር የለም፣ ምንም ነገር የለም፣ ቡና ልቀዳ እየሄድኩኝ ነበረ፣ መልካም ስራ ብሎ ትቶት ሄደ። ከዛ ወደ ሳኔም እየቀረበ ነው ያለው። ሳኔም አንድ ጊዜ ፈልጌሽ ነበረ፣ ወደ ቢሮ እንሂድ እያላን ነው። አሁን ማኩቬ ወደ አያን ቤት ሄደች። በሯን በኃይል እያንኳኳች ነበረ። አያን አልጋው ላይ ጋደም ብላ ነበረ። አምላኬ ሆይ ማነው እንደዚህ በሩን ሊገነጥል ደርሶ የሚያንኳኳው ብላ ቀስ ብላ በሩን ከፈተች። አክስቴ ማኩቬ ምን ሆነሽ ነው እንደዚህ ስታንኳኩ እኮ ገንዘብ የበደረኝ ሰው እኮ ነው የምትመስዪው ስትላ ነበረ። አያን ምንም ውሸት አልፈልግም፣ ሳኔም ከየት አምጥታ ነው ገንዘቡን የከፈለችው ብላ ጠየቀቻት። ወይኔ አምላኬ የምን ገንዘብ ትላለች አያን። ወዲያው ነበረ በእጇ አፏን የያዘችው። እንዳትዋሺ ሶስት ቆጥርልሻለሁ፣ ሶስት እስከምቆጥር ድረስ እውነቱን ትነግሪኛለሽ እያለቻት ነው። አክስቴ ማኩቬ በመጀመሪያ ደረጃ ተረጋጊ፣ እሺ ተረጋጊ፣ ሁሉንም ነገር በመነጋገር እንፈተዋለን። አሁን አንቺ ማድረግ ያለብሽ መረጋጋት ነው። ነይ ተቀመጪ፣ ነይ ቡና ፈላልሻለሁ፣ ሻይም አለ፣ ነይ ተቀመጪ እያለቻት ነበረ። ከዛ በኋላ አልፈልግም ምንም ነገር ውሃ ብቻ አምጪልኝ ትላታለች። አያን እሺ ብላ ወደ ቤቷ ከገባች በኋላ ቀስ ብላ ተመልሳ ከመጣች በኋላ በሩን ቆልፋ በሩጫ ስታመልጥ ነበረ። አያን ይይዝሻለሁ ትላለች ማኩቬ። እሷን በሩጫ ስትከተላት ነበረ። አሁን ሳኔም ሻይ ይዛ በቀጥታ ወደ ጃን ቢሮ እየመጣች ነው። ስልክ እያወራ ነበር። ስልኩን ማውራቱን ጨረሰ። ከዛ አዲስ ስራ ስለሰጣችሁኝ አመሰግናለሁ ስትለው ነበረ። ምን የልፋትሽ ውጤት እኮ ነው፣ ግን ደሪያንን እንዳቀፍሻት እኔንም ብታቅፊኝ ደስ ይለኛል። እኔም እኮ አግዤሻለሁ ሲላት ነበረ። አዎ ልክ ነህ፣ እንዲህ ልቀፍ ግን ብላ ልታቅፎ ስትል ሰራተኞች ባጠገቡ እያለፉ ነበረ። በቢሮ በኩል እያለፉ በሩ በመስታወት የተሰራ ነው፣ ያያቸዋል። ከዛ ፈራች። አይ ይቅር ይቅር እያለችው ልታቅፎ ብላ ስታፍርና ስትፈራ ድንገት ኢምሬ ከቢሮ ውስጥ ሆኖ እያያቸው ነበረ። ኢምሬ ትኩር ብሎ አያቸው። ከዛ ሳኔም በቃ ቻው ልሂድ ብላ እየወጣች ነው። ምክንያቱም ኢምሬ ላናግር ብሎ እየመጣ ነው ያለው። አያን በሌላ በኩል በሩጫ ቀጥታ ወደነ ኒያት ሱቅ እየመጣች ነው። እዛ ጋር እንደደረሰች ኒያት እየያዛን ነበረ። ምን ሆነሽ ነው? ምን ሆነሽ ነው አያን ምን ሆነሽ ነው ብሎ እየጠየቃት ነበረ። ምንም ልሂድ ልሂድ አጎቴ ኒያት ልቀቀኝ ስትለው ድንገት ማኩቬ መጣች። ኒያት ያዛት ያዛት ስትለው ነበረ። እሱም ያዛት። ወዲያው ነበር ማኩቬ መጣችው። ይኸውልሽ አታርኪምኝ እባክሽ በጣም ደክሞኛል። እሺ እግሬ እስኪዝል ድረስ ነው ያሯሯጥሽኝ። በይ ንገሪኝ ምንድን ነው ከየት ያመጣችው ብላ ጠይቀቻት። አክስቴ አጎቴ እሷ ስትመጣ ብትነግራችሁ አይሻልም? ግን እኔ ምንም የማውቀው ነገር የለም። እኔ የማውቀው ነገር እሷ በርከት ያለ ገንዘብ እንደተቀበለች ነው። በቃ ኬት ኬት እንዳመጣችም አላውቅም፣ ምክንያቱም አልነገረችኝም። ብቻ በቃ ይህን ነገር ሚስጥር ማድረግ ትፈልጋለች፣ እኔም አላውቅም። በቃ ተወኝ ብላቸው ሄደች። ውይ ጉልበቴን እያመመኝ ነው፣ በጣም ነው ያሯሯጠችኝ ትላለች ማኩቬ እየተቀመጠች። ከዛ ኒያት አሁንም የሚጠጣ ነገር ሊያመጣላት ወደ ውስጥ እየገባ ነው። አያን ወደ ሳኒም ደወለች። ጓደኛ አመሰግናለሁ አመሰግናለሁ፣ አታስቢ ስመጣ ሁሉንም ነገር ነግራችኋለሁ ብላ ስልኩን ዘጋቸው። ከዛ ደሪያ መጣቸው። ልሽ ይህንን አረፍተ ነገር ማን ነው በአጭር ቃል አሳጠረሽ እንድገልጩ ፈልጋለሁ እሺ ብላት ይህን የቤት ስራ ሰታት ሄደች። አይሊን ብዙም ሳትርቅ ቁጭ ብላ የሴቶቹን ወሬ ስታዳምጥ ነበረ። አይሊን እንዴት በቀላሉ ከሳኔም ጋር መግባባት እንደምትችል ቀስ በቀስ ባህሪዋንና ሁለመኗን እያጠናች ነው። ኢምሬ ጃንን ነገር እየፈለገው ነው። ጃን ወደ ቢሮ ላናግር ብሎት ከገባ በኋላ ይኸውልህ በአሁኑ በጣም ወጪ እየጨመር ትርፋችን በጣም እያነሰ ነው ያለው። ባለፈው ዓመት ለአንድ ቀረጻ የምናወጣው ወጪ በአሁኑ በጣም እጥፍ ሆኗል። ምን ትላለህ እያለው ነበረ። እኔ እንደዚህ አይነት የፋይናንስ ጉዳይ አይገባኝም፣ የገንዘብ ጉዳይ ድርጅቱ የሚመለከት አንተን ነው እያለ እየመለሰለን ነበረ። ጃን ምን እያልክ ነው ያለው። አንተ እኮ ከጥቂት ጊዜ በኋላ ይህን ድርጅት ለቀህ እኮ መሄድ እኮ የማይቀር ነገር ነው። ታዲያ ይህንን በእዳ ጭቅ ያለ ድርጅት ለእኔ ሰጥተህ ልትሄድ ነው እንዴ? እንደዛ ነው ሲለው ነበረ። ቆይ አንተ ምን ለማለት ፈልገህ ነው? ማለት ለማለት የፈለግከው ነገር ካለ ተናገር እያሉ ነው። እኔ እያልኩኝ ያለሁት የምትሰራውን ነገር በደንብ እወቅ ነው እያሉ ነበረ። ጃን ትንሽ ከፋው። እሺ ተው በቃ አንተ ታውቃለህ ብሎት እየሄደ ነው ያለው። ኢምሬ በጣም ጮክ ብሎ እየጮኸም ጭምር ነበረ። በሌላ በኩል ሳኔም አሁንም ቢሆን ከደሪያን የተሰጣትን ስራ እየሰራች ነው። ድንገት አይሊን ጠራቻት። አይሊን ከጠራቻት በኋላ ምን ልርዳሽ ብላት ቀጥታ አጠገቧ እንድትቀመጥ ካረገቻት በኋላ ሁለቱም እየተረዳዱ ስራውን መስራት ጀመሩ። ጄጄ ድንገት አያቸው። ጄጄ ድንገት ሲያቸው እያት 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 ምን ልታረግ እዚህ ሴትዮ ስር ደግሞ ሄደች? ምን እየተባባሉ ነው? እንዴት በአንድ ጊዜ ጓደኛሞች ሆነው ብሎ ጉሊዝን ሲጠይቃት ነበረ። እንዴ ጄጄ ለምን አንተ እንደዚህ ትሆናለህ? ተረጋግቻለሁ፣ ምንም ነገር አይፈጠርም ስትላል ነበር እንዴ? ታዲያ ምን ነክቶ ነው እያለች እሱ ግን ጭራሽ እየባሰበት ነበረ። አሁን ሳኔም ቀጥታ ወደ ቢሮ እየመጣች ነው። ስሯን የጨረሰች ይመስላል። ወደ ቢሮ እንደመጣች ጃን ተከትሏት እየገባ ነው። ጄጄ በኋላ በኩል እሷን ለማናገር እየመጣ ነው። ድንገት ጃን ሲመጣ ግን መደበቁን መረጠ። ተደበቀ። በቀዳዳ ውስጥ እያያቸው ነበረ። ሳኔም በጣም ናፍቀሽኝ እኮ ነው፣ መድኃኒቴን አግኝቼ ልሂድ ብዬ ነው ይላታል። መድኃኒት? ፈጣሪ ሆይ መድኃኒት ነው ያለው ይላል ጄጄ የተደበቀበት ቦታ ሆኖ። ከዛ በዚህ አጋጣሚ እንዴት ነው እዚህ ቦታ እኮ አይመችም እኮ ምናልባት ሌላ ቦታ ሄጄ ልጠብቅህ እንዴ ስትለው ነበረ። አይ አያስፈልግም፣ በቃ በኋላ እንገናኛለን ብሏት ትተዋት ሄደ። ከዛ ጄጄ ወደ ሳኔም ቀረበ። እየሳቀች ነበር። አጠገቧ ሲቆም በአንድ ጊዜ ፈገግቷ እየተቀየረ ነበረ። ጄጄ እዚህ ምን ታረጋለህ እያለችው ነበረ። ምን አረጋለሁ እዚህ ሳኔም እያለ ኮስተር ብሎ ይመለከታት ጀመረ። ከዛ ፈገግ አለ። እኔ ምልህ ጄጄ ለምን ያህል ጊዜ እዚህ ነበርክ ስትለው ነበረ። በደንብ ነበርኩኝ፣ ሁሉንም ነገር ሰምቻለሁ፣ አይቻለሁ ሲላን ነበረ። ይኸውልህ ጄጄ ምን መሰለ አቶ ጃን ስትለው ነበር። አቶ ጃን አትበይ፣ ቅድም አጠገቢ ሲመጣ እኮ ጃን ስትዩ ነበረ፣ ማስመሰሉን አቁሚ እያላን ነበረ። ይኸውልህ ሁሉም ነገር እንደምታስበው አይደለም ትለዋለች። እንደማስበው ነው እንጂ እውነታውማ እንደማስበው ነው፣ በተለይ ደግሞ እንዳየሁት። ሳኔም መልካም የስራ ቀን ይሁንልሽ፣ እሺ ምንም አይፈጠርም አይዞሽ ብሏት ትቷት ሄደ። ሳኔም ጄጂ እንዳይናገርብኝ ስሜታዊ ሆነው ብላ እየፈራች ነው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።